ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሳተላይት ፕሮግራሙን ማስተላለፍ ከጀመረ እነሆ ዛሬ 3 ዓመቱን አስቆጥሯል።
የአባላትና ደጋፊዎቻችን በገንዘብ ድጋፍ የማድረግ፣ በእያንዳንዱ ፕሮግራማችን ላይ የምትሰጡን ገንቢ አስተያየቶች፣ በእውቀታችሁ አስተዋጽኦ የምታደርጉ ሁሉ ለዚህ ረጅምና ውጤታማ ጉዞ መሰረቶች ናችሁና ለነጻነት በሚደረገው ተጋድሎ ግብ መምታት ተጠሪነታችሁ ቀጣይነት እንዲኖረው በአክብሮት በመጠየቅ የእንኳን አደረሳችሁ መልእክታችንን በያላችሁበት ይድረሳችሁ እንላለን።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መጋቢት 23 ቀን 2010 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎችን ተነትናለን። በማስከተልም በሳምንት ውስጥ በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
የወያኔው ጭምብል የኢህአዴግ ምክር ቤት የኦህዴዱን ሊቀመንበር አብይ አህመድን የድርጅቱ መሪ አድርጎ መርጧል። በቅርቡ በወያኔ ፓርላማ ጠቅላይ ሚኒስትር ሆኖ እንደሚመረጥም ይጠበቃል። ከአንድ ሳምንት ለበለጠ ጊዜ ከፍተኛ መፋተክ የተከሰተበት የኢህአዴግ ምክር ቤት ስብሰባ አብይ አህመድን ሊቀመንበር አድርጎ መጠናቀቁ ብዙዎቹ ሲጠብቁት የነበረ መሆኑ ግልጽ ነው። አብይ ገና በለጋ ዕድሜው በወያኔ ተመልምሎ ለረጅም ዓመታት በወታደሩና በጸጥታ ውስጥ በማገልገል እስከ ሌተናል ኮሎኔል ማዕረግ የደረሰ ሲሆን የኢንተርኔት ቴክኖሎጂን በመጠቀም የአፈናና የጸጥታ ስራ ኃላፊነት ተሰጥቶት ሲያገለግል መቆየቱ ይታወቃል። ከቅርብ ጊዜ ወዲህ በህዝብ ግፊት ወደፊት መጥቶ አንዳንድ ህዝባዊ የሆኑ የለውጥ እርምጃዎችን ለመውሰድ ተዘጋጅቷል ቢባልም ለዓመታት ከነበረበት የወያኔ ተጽዕኖ ወጥቶ ምን ያህል የአገሪቱን ዋና ዋና ችግሮች ሊያቃልል ይችላል የሚለው እያነጋገረ ነው። አንዳንድ ዜጎች አብይ የአስቸኳይ ጊዜ አዋጁን ያስቆማል፣ ከተቃዋሚዎች ጋር ንግግር እንዲደረግ ሁኔታውን ያመቻቻል፣ የሽግግር ሁኔታን ይፈጥራል፣ የወያኔ አገዛዝ ለ27 ዓመታት በአገሪቱ ላይ ያንሰራፋውን የፖለቲካ የኢኮኖሚና ወታደራዊ የበላይነቱን ሊያስቀር ይችላል ወዘተ የሚሉ ህልማዊ ምኞት ውስጥ የገባ አስተያየት በመሰንዘር ላይ ይገኛሉ። ሌሎች ደግሞ በተቃራኒው የወያኔን ትዕዛዝ ከማስፈጸም በስተቀር ምንም የሚያመጣው ለውጥ የለም ሲሉ ቢፈልግ እንኳን ከወታደራዊና በኢኮኖሚያዊ መስክ ስር ሰዶ የተጠናከረው የወያኔ ድርጅት ፍላጎቱን እንዳያሟላ ጋሬጣ ሊሆንበት ይችላል ይላሉ። አንዳንዶቹ ከዚህም አልፈው ወያኔ ከገባበት ቀውስ ለመውጣት እንደገና ለመጠናከር ጊዜ ለማግኘት በተለይ በኦሮሞ አካባቢ ያለውን የወጣቶች እንቅስቃሴ በሽንገላ ለማብረድና አገራዊ የሆነውን ህዝባዊ እንቅስቃሴ ለመምታት ነው ብለው በረቀቀ ዘዴና ተንኮል ያዘጋጀው ሳይሆን አይቀርም በማለት ግምታቸውን ይሰጣሉ። ለማንኛውም ብዙ ሳይቆይ ወደፊት ሁሉም ነገር በግልጽ የሚታይ ስለሆነ እስከዚያው ድረስ ሳይዘናጉ ትግልን አጠናክሮ ከመግፋት በስተቀር አማራጭ የለም የሚሉ በርካቶች ናቸው።
አፋኙ የአስቸኳይ ጊዜ አዋጅ በይፋ ከታወጀ ጀምሮ 1007 ሰዎች በወያኔ ኮማንድ ፖስት ታስረዋል በማለት በወያኔ ፓርላማ የተቋቋመው መርማሪ ቦርድ ይፋ ማድረጉን የወያኔ ዜና ማሰራጫዎች ገልጸዋል። በመርማሪ ቦርዱ አገላለጽ ሰዎቹ የታሰሩት ከስድስት ቀጠናዎች ሲሆን በአዲስ አበባና በአካባቢው ከተሞች በአዋሽ፣ በቢሾፍቱ፣ በዱከም፣ በደቡብ ምዕራብ ሸዋ፣ በፍቼና በሞጆ 450 ዜጎች፣ በባሌ፣ በአርሲ፣ በምስራቅ ሸዋ፣ በምዕራብ አርሲ ከሚገኙ ከተሞች 39፣ ከድሬዳዋ ሐረር ከተሞች 178፣ ከጅማ እስከ ነቀምቴ ባሉ አካባቢዎች 388፣ በባህር ዳር 43 እና በሰመራ አካባቢ 69 መሆናቸውን ገልጾ በአጠቃላይ 1087 ወንዶችና 20 ሴቶች መታሰራቸውን ይፋ አድርጓል። ይህ ቁጥር ከኮማንድ ፖስት የተላለፈውን መረጃ እንጂ በሕዝብ በኩል የተደረገውን ጥቆማ ስለማያካትት የታሰሩት ሰዎች ከዚህም በጣም እንደሚበልጡ ብዙ ሰዎች ይናገራሉ። መርማሪ ቡድኑ በሞያሌ የደረሰውን ሁኔታ ለመመርመር ያደረገው እቅድ በወያኔ ባለስልጣኖች መታገዱና በአንድ ሰው የግል መኖሪያ ቤት ውስጥ ኮከብ አልባ ሰንደቅ ዓላማ መስቀል ህገወጥ አለመሆኑ ግልጽ በሆነበት ሁኔታ እንደ አንዱዓለም አራጌና እስክንድር ነጋ የተያዙትን ሁኔታ ለመመርመር ቡድኑ ምንም አይነት እንቅስቃሴ አለማድረጉ ለይስሙላ የተቋቋመ መሆኑን ያመለክታል ተብሏል።
እሁድ መጋቢት 16 ቀን ከሰዓት በኋላ የወያኔ አገዛዝ የጸጥታ ኃይሎች ከረጅም ዓመታት እስራት በኋላ በቅርቡ የተለቀቁትን ዜጎች ያሰረ መሆኑ ታወቀ። የታሰሩት ከ12 በላይ መሆናቸው ሲገለጽ ከእነሱም ውስጥ አንዱዓለም አራጌ፣ እስክንድር ነጋ፣ ተመስገን ደሳለኝ፣ በፈቃዱ ኃይሉ፣ ማህሌት ፋንታሁን፣ ዘላለም ወርቅአገኘሁ፣ ወይንሸት ሞላ፣ አዲሱ ጌታነህ፣ ተፈራ ተስፋዬ፣ ይድነቃቸው አዲስና ስንታየው ቸኮል ይገኙባቸዋል ተብሏል። ግለሰቦቹ የታሰሩት በአዲስ አበባ ጀሞ ተብሎ ከሚጠራው አካባቢ በወጣቶች አሰባሳቢነት በእስር ላይ ቆይተው ለተፈቱ ዜጎች ምስጋና ለማቅረብ በተደረገ ዝግጅት ላይ እንደተገኙ መሆኑ ታውቋል። ለታሰሩበት ምክንያት የወያኔ ባለስልጣኖች የሰጡት ምክንያት ባልተፈቀደ ቦታ መሰባሰብና ኮከብ አልባ ባንዲራ መስቀል የሚል እንደሆነ አንዳንድ ዜጎች ለዜና ምንጮች ገልጸዋል። በአደባባይ እስካልሆነ እንደ ሰርግ፣ ለቅሶና ለመሳሰለው በቤት ውስጥ ወይም በቅጥር ግቢ የሚደረግ የግልና ባህላዊ ስብሰባ የወያኔ የአስቸኳይ ጊዜ አዋጅ እንደማይከለክልና የቅድሚያ ፈቃድ እንደማይጠይቅ ግልጽ ሆኖ ሳለ ግለሰቦቹ የታሰሩት በማናለብኝነት ነው የሚሉ ክፍሎች እርምጃው በህዝባዊ አመጽ ግፊት የተለቀቁትን ዜጎች በዘዴና በመሰሪ ተንኮል እንደገና ለማሰር የታቀደ ነው ይላሉ።
በደቡብ እና በደቡብ ምስራቅ ኢትዮጵያ በድርቅና በግጭት ምክንያት የሚፈናቀሉት ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱና ካለፈው መስከረም ወር ጀምሮ ከ1 ሚሊዮን በላይ ተፈናቃዮች ቤት ንብረታቸውን ጥለው በመጠለያ ካምፖች መስፈር የተገደዱ መሆናቸውን ሃንዲካፕ ኢንተርናሽናል የተባለው ተቋም ባወጣው ዘገባ ገልጿል። ተፈናቃዮቹ ከጅጅጋ እስከ ሞያሌ 400 መጠለያ ጣቢያዎች ውስጥ እየተስተናገዱ መሆናቸውን ተቋሙ ገልጾ የመንግስት መስሪያ ቤቶች፣ ትምህርት ቤቶችና እንዲሁም ቤተሰቦች ለብዙዎቹ መጠለያ ሆኗል ብሏል። ብዙዎቹ ሴቶችና ሕፃናት ሲሆኑ ረጅም መንገድ በመምጣታቸው የተዳከሙ መሆናቸውን ተገልጿል። ድርጅቱ በሚቀጥለው ወራት የተፈናቃዩን እርዳታ የሚፈልገው ሰው ቁጥር ከ5 እስከ 7 ሚሊዮን ሊደርስ ይችላል የሚል ግምት ሲያስቀምጥ ይህን ችግር ብዙዎቹ እርዳታ ሰጪ ድርጅቶች አልተመለከቱትም በማለት ማስጠንቀቂያ ሰጥቷል።
አርብ መጋቢት 21 ቀን በይፋ የተሰራጨው የወያኔው ጭንብል የሆነው የኢህአዴግ ምክር ቤት መግለጫ የለመዱትን አሰልቺ ግምገማዎችና ቅስቀሳዎች ከዘረዘረ በኋላ በኢትዮጵያ ውስጥ የጭቆና ስርዓት የለም፣ ያለው ችግር የአሰራር ክፍተት ነው በማለት ዘርዝሯል። ከጊዜ ወደ ጊዜ የተፈጠሩትን የአሰራር ክፍተቶች በተገቢው መንገድ ለመሙላት ባለመሞከሩ ችግሮች ሊፈጠሩ ችለዋል በማለት ተሳልቋል። ላለፉት 27 ዓመታት የወታደሩን፣ የጸጥታውንና ሌሎች እንደ ፍርድ ተቋም ወዘተ የመሳሰሉትን ተቋሞች ሙሉ በሙሉ በመቆጣጠር የሌሎች ብሔርና ብሔረሰብ ዜጎችን በግፍ ሲገድል፣ ሲያስርና አስሮ ሲያሰቃይ እንዲሁም መድረሻቸውን ሲያጠፋ የቆየበት፣ ኢኮኖሚውን ሙሉ በሙሉ በመቆጣጠር ከአንድ ብሔር የተውጣጡ ጥቂት ግለሰቦች ሲፈነጩበትና ሌሎች በምግብ እጥረት በሌላም ችግር ሕይወታቸው እንደ ቅጠል በሚረግፍበት ሁኔታ የጭቆና አገዛዝ የለም ብሎ በመመጻደቅ የሚያደርገው ቅስቀሳ ሊያታልል የሚችለው ራሱን እንጂ ማንንም እንዳልሆነ ግልጽ ሊሆንለት ይገባል የሚሉ በርካቶች ናቸው። ከ27 ዓመት በፊት የወያኔው ድርጅት በተጽዕኖ ያወጣው ህገ መንግስት ተብዬው እንኳ የወያኔ ጠቅላይ ሚኒስትር የወታደሩንና የጸጥታውን ተቋም ሊያዝ ይችላል የሚል ስልጣን በመስጠቱ ግልጽ ሆኖ እያለ ግለሰቦቹ ስልጣን አልባ መሆናቸው ባለፉት ጥቂት ዓመታት በኃይለ ማርያም ደሳለኝ እንዲሁም በቅርቡ በአዲሱ ጠቅላይ ሚኒስትር የሚታይ መሆኑን ብዙዎች ይገልጻሉ።
ቅዳሜ መጋቢት 15 ቀን አዲስ ህጋዊ ፓርቲ ለመመስረት ሲንቀሳቀሱ የነበሩ 19 ሰዎች በባህር ዳር የታሰሩ መሆናቸው ታወቀ። ቅድመ ፓርቲ ስብሰባ ለማድረግ ከተለያዩ ቦታዎች ባህር ዳር የተሰባሰቡት ሰዎች በኮማንድ ፖስት አባላት ለእስር የተዳረጉ ሲሆን ከተያዙ በኋላም ድብደባ ተፈጽሞባቸዋል ተብሏል። ከታሰሩት መካከል በወሎ ዩኒቨርሲቲ መምህር የነበሩትና አሁን በጥብቅና ስራ ላይ የተሰማሩት ዩሱፍ አህመድ፣ በወሎ ዩኒቨርሲቲ መምህር በለጠ ሞላ፣ በአዲስ አበባ ዩኒቨርሲቲ መምህር ዳንኤል አበባው፣ የአማራ ቴሌቪዥን ጋዜጠኛ ንጋቱ አስረስ እንዲሁም ጋሻው መርሳ የተባሉ ግለሰብ ይገኙበታል። እስካሁን ለፓርቲ ምስረታ ሲያደርጓቸው የነበሩት እንቅስቃሴዎች በወያኔው የምርጫ ቦርድ መታወቃቸው ግልጽ ሲሆን ለእስር መደረጋቸው ብዙዎቹን አስገርመዋል። በተመሳሳይ ዜና የወያኔ አገዛዝ ኮማንድ ፖስት ባለፈው ሳምንት መጨረሻ ላይ በተለያዩ ቦታዎች በርካታ ሹማምንትን ያሰረ መሆኑም ተነግሯል። በምስራቅ ሐረርጌ የባቢሌ ወረዳ የጸጥታ ሹም የነበረው ሐምዛ አብዱ በኮማንድ ፖስት አባላት የታሰረ መሆኑን የአካባቢው ባለስልጣኖች ለዜና ምንጮች የገለጹ ሲሆን ታስሮ ወዴት እንደተወሰደም አልታወቀም ተብሏል። እንዲሁም በምዕራብ ሐረርጌ የሚኤሶ ከተማ አስተዳዳሪና ሌላ የኦህዴድ ባለስልጣን ታስረው የተወሰዱ መሆናቸውን የድርጅቱ የአካባቢ ቢሮ ለዜና ምንጮች ገልጿል። በዚሁ በምዕራብ ሐረርጌ በአስበተፈሪ ጭሮ ከተማ ሼክ ኢብራሂም የሚባሉትን ኢማም ኮማንድ ፖስቱ ያሰራቸው መሆኑ ተነግሯል። የአስቸኳይ ጊዜ አዋጅ ከታወጀ ጀምሮ በርካታ የኦህዴድ ባለስልጣኖችና የአካባቢው መሪዎች በወያኔ ኮማንድ ፖስት ተይዘው መታሰራቸው ይታወቃል። ከእነዚህም ውስጥ የምስራቅ ሐረርጌ ዋና አስተዳዳሪ፣ የኦሮሞ አካባቢ ምክትል ፖሊስ ኮሚሽነር፣ የምስራቅ ወለጋ ዞን ምክትል አስተዳዳሪ፣ የነቀምት ከተማ ከንቲባ፣ የቄለም ወረዳ አስተዳዳሪ እንዲሁም በቅርቡ የታሰሩት የኦሮሞ አካባቢ ቃል አቀባይ አቶ ታዬ ደንዲያ ይገኙበታል።
ባለፈው ረቡዕ በጋና የአገሪቱ ባለስልጣኖች ከአሜሪካን ጋር ያደረጉት ስምምነት በመቃወም ሰላማዊ ሰልፍ ማድረጋቸው ታውቋል። በሺህ የሚቆጠሩ አደባባይ ወጥተው ተቃውሟቸውን የገለጹ ሲሆን ሰልፉ የተደራጀው በተቃዋሚ ፓርቲዎች መሆኑ ታውቋል። ባለፈው ሳምንት በጋና ፓርላማ ሲጸድቅ የተቃዋሚ ፓርቲ ተወካዮች አዳራሹን ለቀው ወጡ ሲሆን ስምምነቱ አሜሪካ የጋናን አውሮፕላን ማረፊያ ጨምሮ የጋናን ልዩ ልዩ ተቋሞች ለወታደራዊ አገልግሎት እንድትጠቀም ይፈቅዳልም ተብሏል። በሰልፍ ውስጥ የወደፊቱ ዕድላቸውን አደጋ ላይ ነው፣ ጋና ለሽያጭ አትቀርብም የሚሉ መፈክሮች የተሰሙ ሲሆን ተቃዋሚዎቹ ከአሜሪካ ጋር የተደረገው ስምምነት ጋናን ለአማጽያን ጥቃት ያጋልጣልም ብለዋል።
እናቴ እናቴ የሚልሽ ሲፈጠር ጸጋም ጥበብ የቸረው የነገው ተስፋ ዳዴም የሚለው ልጅሽ እናቴ እናቴ የሚልሽ የቅርብ የሩቁም በስደት ያለው የሞላለትም ጎዳናም ያለው ልጅሽ እናቴ እናቴ የሚልሽ ስታይል ከዝናብ ቁጥር ውቅያኖስ ሲያዘንብ አንዱም አይጎል ልጅሽ ኢትዮጵያ እናቴ የሚልሽ አንዱም አይጎል ልጅሽ እናቴ እናቴ የሚልሽ።
ፈሊጥ ያጡ ጸረ ሕዝቦች። ወያኔ በጊዜው በትኩሱ ብልጣብልጥና ጮሌም ተብሎ ነበር። በካዝና ይዞ የመጣውን ፈሊጥ፣ ሴራ፣ ተንኮልና ሸር ግን 27 ዓመት ስለተጠቀመበት አረጀ፣ አፈጀ፣ ዋጋ ቢስ ሆነ። ይህን ሕዝብ ሲረዳ ወያኔ ግን ገና አልገባውም፣ ደድቧል ሊባልም ይቻላል። የተቸነከረው ግብዙ መሪያቸው ለምሳሌ የዱርዬ ዲስኩሮቹ ብልጥነትን እንደማያሳዩ ሳይገባው ነው የተቀበረው። አዜብም አስቂኝ ውሸቶቿን በየጊዜው ስታሰማን እስካሁን ከጠያቂዋ ውጭ የሚያምናት እንደሌለ መረዳት አልቻለችም። ወያኔ ከስሯል ከሕዝብ ግምገማ አንጻር። እንዳልነው ግን አሮጌ ውሻ አዲስ ጨዋታ አይለምድም ነውና እነ ስብሃትና መሰሎቹ በስብስቴ ዘመን የሰራላቸውን ውሸት ዛሬም ሲያጠነጥኑ ይታያሉ። ኃይለ ማርያም የተባለውን መጋዣ በሌላ የኦህዴድ ተለጣፊና ሎሌ ሲተኩ ሕዝብ አጨብጭቦ ተቀብሎ ትግሉን የሚያቆም ይመስላቸዋል። ለዚህም ነው የሞከሩት ለማዳነቅና ለማወናበድ የተወሰነ ጊዜ ካጠፉ በኋላ። ይህን የነፈሰበትና የጎረና ወጥ ለመሸጥ ሲጥሩም የግም አጃቢ ጽንፈኞችን መንጫጫታቸው የሚጠበቅ ነው። ያልገባቸው ግን ሕዝብ በትግሉ ባፈሰሰው ደሙ በደረሰበት ስቃይና መከራ የወያኔን ጸረ ሕዝብነት አውቆና ነቅቶ ሊታገለውና ሊጥለው ተነስቷል። የጉልቻ ለውጥን ሳይሆን ሕዝብ የወጥ ሰሪውን መባረር ይጠይቃል፣ ይፈልጋል። በሌላ አነጋገር ወያኔ ጊዜ አልቆበታል ማለት ነው። ደጋፊዎቹ ደግሞ ገና አልተረዱትም እንጂ ቀነቀጠሯቸው መጥቷል። ከደርግ ጊዜ ጀምሮ ወንጀል የፈጸሙብን፣ ክህደት የፈጸሙብን አለምንም ስጋት ሊጨፍሩብን የምንፈቅድላቸው አይሆንም። በቃ ነው መልእክቱ። የሰማ ይስማ፣ ያልሰማ ይግማማ ተብሏል። ወያኔ ሕዝብን ከፋፍሎ በስልጣን ሊቆይ በመቻሉ አሁንም ሊነጥቅም ሊነቀንቅ የሚፈልገው ጦር ይህንኑ ነው። የጽንፈኞች መፍላት መበራከት ከዚህ ጋር የተያያዘ ነው። ባዕዳንም በዚህ ይረዱታል። የኢትዮጵያን ትግል በጎጥ ሸንሽነው በማቅረብ ኢትዮጵያዊ ኦሮሞ ወጣቶችና ሕዝብ የሚያደርገውን ትግል ከሌላው ለመነጠል ስያሜም ተሰጥቶት አሁን ደግሞ ኦሮሞ ነኝ ባይ ጠቅላይ ሚኒስትር ሲሾም የትግሉ አልፋ ኦሜጋ እንደተጠናቀቀ አስመስሎ ለማቅረብና ሰሜንና ደቡብንም ለመከፋፈል ነው። የሰሜን ሰሜን ምዕራብ ሕዝብ በኢትዮጵያዊነቱ ታገለ እንጂ ራሱን ፋኖ ብሎ ጠርቶ ከሌሎች ሲለይም አላዳመጥንም፣ አልሰማንም። በዚህ መስክ ትግሉን የሚያደፈርሱ ሁሉ ጠቀሜታቸው ለወያኔ መሆኑ አያጠራጥርም። ትግሉ ጡንቻ ያገኘው ወያኔ ሊያደበዝዘው የሞከረውን ኢትዮጵያዊነትና ኢትዮጵያን በማጉላቱ በማስቀደሙ ነው። ትግሉን በጎጥ ሸንሽነው የሚያቀርቡት ሁሉ ለወያኔ የክፍፍል ወፍጮ ባቄላ እያመጡ ናቸው የምንለውም ለዚህ ነው። እንደ ወያኔ ሁሉ ባዕዳን በጎጥ ሸንሽነው ለነገሩ መላ አፍሪካን ብሔራዊ አንድ መለያ እንዳይኖረን ማድረጉ ለሚያካሂዱት ምህረት የለሽ ምዝበራና ጭቆና ይጠቅማቸዋል። የኢትዮጵያን ስም ከመጽሐፍ ቅዱስ ሳይቀር ሊያወጡ የሚቅበዘበዙትም ለዚሁ ነው። ገንጣዮችና ጠባቦችም የኢትዮጵያን ሰንደቅ ዓላማ የሚያንኳስሱት የመቶ ዓመትም ታሪክም ለኢትዮጵያ ሲበዛባት ነው የሚሉት፣ ቅኝ ገዢ ናት የሚሉትና የፈረደበትን አማራ ጭራቅ የሚያደርጉትም አለ ምክንያት አይደለም። ይህ ክፍፍልና ጥላቻ ሰፍኖ በመቆየቱ ወጣቶች ተከፋፍለው ለጋራ አገራቸው መታገል አቅቷቸው ቆይተዋል። ይህ ገደል አሁን ተሞልቷል። ልዩነቱ በጥፋት ላይ ነው። የጋራ ትግል ሰፍኖ ወያኔን ይኸው ብርክ አስይዞ ሊጥለው ደርሷል። ወያኔ ይህንን ሁኔታ ገልብጦ ወደ ቀድሞው ለመመለስ ነው ዘመቻው። የአዲስ ጠቅላይ ሚኒስትር ሹመት ሰፊውን ሕዝብ የማይመለከት ቧልታ ይሉት ወለፈንዲ ቢሆንም የወያኔ ዝየዳ ግን ያው የምናውቀውና የሰለቸን የክፍፍል ወጥመድ ነው። ለኦሮሞ ሕዝብ እነሆ የእናንተን ሰው ኃላፊ አድርጌያለሁና ተባበሩኝ፣ ትግልንም አቁሙ ለማለት ነው። ሶስት የኦሮሞ ተወላጅ ፕሬዝደንቶች፣ አንድ የወላይታ ጠቅላይ ሚኒስትር ለሕዝብ ምንም የጠቀሙት የለምና ከወያኔ ስር ወይኖና ከወንጀሉም ተካፋይ ተጠያቂ ሆኖ የሰራ ሰው ለሕዝብ በስፋትም በጥበትም የሚሰጠው የረባ ጥቅም እንደማይኖር ሳይታለም የተፈታ ነው። ነጋሶ ጊዳዳ የኦሮሞን ሕዝብ ላይጠቅም ላይጎዳ ላይወጣ ከመለስ ጓዳ የተባለውን ያስታውሷል። ልደቱ የተባለው ከሃዲ በወያኔ ተፈብርኮ እንደ ወያኔ ተቃዋሚ ተሽጦ ለማሳመንም ወር ታስሮና ማንዴላም ተብሎ የወያኔን እርኩስ ተልእኮ ሊያሟላ አገልጋይ የነበረና አሁንም መሆኑን ማስታወስ ይበቃል። ወያኔን ተቃወሙ በሚል የ27 ዓመት ጥላሸት ታሪክ ሊዘነጋ ወይም ሊጠፋ የሚችል አይደለም። የአገራችን ሰው የጅብ ገበሬ፣ የዝንጀሮ ገልጓይ ሁሉም በየበኩሉ እበላባይ ብሏል። በተሰበሰቡት የዝንጀሮ ዋሻ አንዱ በሕዝብም በትግሉም ተጠቅሞ የራሱን የቅርጫ የስልጣን ድርሻ ሊጨምር ሊያበዛ ቢራወጥ ለሕዝብ ለመጥቀም ሳይሆን ለግሉ ለራሱ መሆኑን ማጤን ያሻል። ኢህአዴግ የሚለውን ጭምብል ወያኔ በአብላጫው አጥልቆ ሲጠቀምበት መቆየቱ ምስጢር አይደለም። እስቲ እኛም ለጥቂት ጊዜም ቢሆን ተራ ይድረሰን፣ የጥቅማችን አድማስ ይስፋ የሚሉ ብቅ ማለታቸው ለሕዝባችን መብትን ዴሞክራሲንና ብልጽግናን የሚያመጣ ሳይሆን በብዛት እበላባዩን የሚያሰፍርብን ነው። መሰረታዊ ለውጥ ካልመጣ ምንም የረባ ለውጥ ሊያመጣ አይችልም። የታደሰ ወያኔ ያውም ይህ ከተቻለ ያው ወያኔ አልሸሹም ዞር አሉ ነው። የወያኔን መርዝ ከስረ መሰረቱ ማስወጣት ማጥፋት ነው መፍትሄው። እውነቱ መነገር ካለበት ደግሞ ወያኔ በሹምሽሩ የሚያሳየን ምንኛ ሕዝብን እንደናቀ ነው። በቀላሉ ሕዝብን ሊያታልል የሚችል መስሎታል። አሁንም ንቀት አዘልም እርምጃ ነው። ወርቁ ጎሳን ማንም አይነቃበትም በሚል የሚውጠነጠን ግብዙ መሪያቸው እብሪቱን በሞላ ይዞ አልተቀበረም ያሰኛል። የነ ስብሃትና ሌሎቹ ጸረ ኢትዮጵያነት በመገንፈል ላይ ነው። የትግሬ ትምክህተኛ ትዕቢታቸው የትግራይን መገንጠል ሴራቸውን እንዲያዘጋጁ ሲያደርጋቸው፣ በሌላ በኩል ደግሞ ትግራይ ነጻ ወጥታ እንድትለማ እነ ወልቃይት ጠገዴ፣ ጸለምት ተጠቃለዋልና ትበጣበጥ ኢትዮጵያ ነው መፈክሩ። አንዱን በሌላው ላይ ማስነሳትና ማፋጀት ይህንንም እየሞከሩ ናቸው። ዛፎች የኛ ጠማማ ጎዳን እንዳሉት በዚህ መስክ ወያኔን እየረዱና አገርን እየጎዱ ያሉት የኛው ጠማማዎችን ማሸነፍ ደግሞ ቸል የማይባል ግዳጅ ነው። በወያኔ ገፋፊነት ወይም በሀገር ጠላቶች ድጋፍ ከየስርቻቸው ብቅ ብለዋል። ጽንፈኛ አቋምን በአፍ ደረጃ አንጠልጥለው ዋና ተልዕኳቸው ግን ታጋይ አገር ወዳድ ድርጅቶችን ማጥቃት፣ መከፋፈል፣ ለሕዝብ ተቆርቋሪ መስለው ሕዝብን ማፈራቀቅ፣ መከፋፈል፣ ጎጠኝነትን ማስፈን ሆኗል። በክፋት ሳይሆን በተላላነት ወደ ወያኔ አይነት ዘረኛ ከፋፋይ መስመር የገቡት ይታረሙ ዘንድ ከፍተኛ ጥረት ማድረግ አለብን ማለት ነው። አገራችን ኢትዮጵያ ናት እንጂ ጎጣችን አይደለም። የምንታገለው ለመላው ኢትዮጵያ ሕዝብ መብትና ለዴሞክራሲ እንጂ ለተወሰነ ጎጥ አይደለም። የምንዋደቀው ወያኔን በሌላ መልክ በሕዝብ ላይ ለማስፈን ሊሆን አይችልም። ለአዲስ ወያኔም ሆነ ለብዝበዛ ስርዓት ስንል መስዋዕት አይታሰበንም። ሕይወታችን እኮ፣ የሕዝብ ሕይወት እኮ፣ ኢትዮጵያ እኮ ክቡር ናቸው። ወያኔ መውጫው ጠፍቶበታል። የከሸፈው ጥይቱን ቢተኩስም ኢላማውን ሊመታ አይችልም። ሕዝብን ሲያደናግር የነበረበት ወቅት አክትሟልና ማንም ሊታደልለት አይገባም። አላጋሽ ተብሎ ወደ መቃብሩ ሊገፋ ሊከተት ያስፈልጋል። አሮጌ መጥረጊያ ቤት አያጠራም ነውና ወያኔና የበከላቸው የትግላችን ምላሽ ሰጪ ለውጥ አምጪ ሳይሆኑ ችግራችንን ቀጣይ አስቀጣይ የሚሆኑ ናቸው። ሐቁ ይህ ነው። ወያኔን ለማስወገድ ትግላችን ይፋፋም ይቀጥል። ሁሉም ደንቃራዎች ይወገዱ።
እልል በይ ኢትዮጵያ አንቺ ታላቅ አገር፣ የ3000 ዘመን አኩሪ ታሪክ ያለሽ፣ ሁሉም ለበጎ ነው አይደለም ቃሉ የተዋለደ የተዛመደ ህዝብ መችላ ኦሮሞ keenya ኢትዮጵያን keenya ኦሮሞ keenya ጣናንስ keenya ጠላትን በጫራን ነቅለው ከስሩ ነቅለው ከስሩ ኦሮሞና አማራ ባንድ ዘመሩ ባንድ ዘመሩ ልጆች ተጠራርተው ወገኔን ብለው ሀገሬን ብለው መጥተው ፍቅር ተካሉ አረሙን ነቅለው አረሙን ነቅለው አማራ keenya ኦሮሞ keenya ኦሮሚያን keenya ወለጋ keenya ሐረርጌ keenya ሸገር እስከኛ ጅማ አባ ጅፋር አርሲን እስከኛ ኢሉ አባ ቦራ አምቦን እስከኛ ጎንደር እስከኛ ጎጃም እስከኛ ወሎን እስከኛ ሸዋን እስከኛ ሁድግ ጆበስ ነቅተናል ከእንግዲህ መነገጃ አንሆንም። በዘር በሃይማኖት እኛ አንለያይም፣ እኛ አንለያይም፣ እኛ አንለያይም። በቋንቋና ጎሳ አንበታተንም። በዘር በሃይማኖት አንከፋፈልም። በቃ ከተመ ጥላቻና በቀል ከአረም ጋር ነቀሉት ዳግም እንዳይበቅል። ተመስገን አምላኬ የፍቅር መምህሩ ሁለት ታላቅ ሕዝቦች ጣና ላይ ዘመሩ የጥላቻውን ግንብ በፍቅር አፍርሰው ልጆችሽ አንድ ሆኑ ዳግም ተመልሰው እርጥብን ይበል ከእንግዲህ ጠላት ኢትዮጵያ ሀገር ይጥፋ የጠላት። ንቅል ንቅል አረምን ንቅል አድርገው ንቅል ዳግም እንዳይበቅል ንቅል ንቅል ጠላት ንቅል ከስሩ ንቅል ዳግም እንዳይበቅል እርም እርም ጠላትን እርም አድርገው እርም አብሮን እንዳይቀርም እርም እርም ጠላትን እርም አድርገው እርም አብሮን እንዳይቀርም።
የሕዝብ ትግል ግቡ የወያኔን ስርዓት ማስወገድ ነው። ርዕስን በማስቀየርና ገለባን ምርት አስመስሎ ለመሸጥ ወያኔን የሚደርስበት የለም። ጮሌ፣ ዋሾ፣ ወንበዴና ዘረኛ ቡድን ነው። ህዝባዊ መንግስት ይመስረት፣ ሁሉን አቀፍ ዴሞክራሲያዊ ሽግግር ይደረግ ሲባል ጠቅላይ ሚኒስትር ልንቀይር ነው፣ የተወሰነ እስረኛ ልንፈታ ነው ወዘተ በሚል የህዝብን ጥያቄ ወደ ጎን አሽቀንጥሮ ዋና ጥያቄ ያልሆነውን ዋና ጥያቄ ያደርጋል። በ1997 ዓ.ም የሆነውን ያስታውሷል። ዋናው ጥያቄ የሰረቀውን የህዝብ ድምፅ የሚመለከት ሆኖ ሳለ የያዛቸውን እስረኞች ይፈታ ዘንድ ዋና ጥያቄ አድርገው ሁሌም ተወናባዥ ተቃዋሚዎች በመጮህ ዋናውን መሰረታዊውን ጥያቄ ረሱለት፣ አስረሳቸው። ለዚያውም የእኛን እስረኞች ብቻ ልቀቅልን ብለው ሊያሳፍሩን። ዛሬም የተያዘው ይህ ነው። ወያኔ የወረደውን ስልጣን አልባ ጠቅላይ ሚኒስትር በሌላ ቀየረ አልቀየረ በመሰረቱ ፋይዳ ቢስ ነው። ገበየው ቢሄድ ተተካ ባልቻ አይደለም፣ ሊሆንም አይችልም። አንዳንዶች ለወያኔ ያደሩ ወያኔ እነገሌን ይሹምልን ብለው መለመንም ጀምረዋል። ሀፍረት። አንድ ተቃዋሚ ነኝ ባይ ታክቴ ልፍስፍስ ደግሞ ወያኔ ስልጣን ያለው ጠቅላይ ሚኒስትር ይመድብልን ሲልም ተደምጧል። ማፈሪያ። ወያኔ እርስ በርሱ ማን ለወያኔ ይመቻል ያመቻል በሚል የተወገደውን መጋዣ በሌላ ቢተካው ለኢትዮጵያ ሕዝብ ምንም የሚጠቅመው የለም። ዋናው ዓላማው ለውጥ ተደርጓልና ትግሉን አቆሙ ማለት ብቻ ነው። የወያኔ ወራጁ ጠቅላይ ሚኒስትር እንደ ወያኔ ፕሬዝዳንቶች ጥላ የማይጥል እርባና ቢስ ስልጣን አልባ ሆኖ የተጫወቱበት የዘወሩትና የሾፈሩት ግለሰብ ነው። የሕዝብ ፍላጎት በወያኔ ስር የወያኔ ጉዳይ አስፈጻሚ ጠቅላይ ሚኒስትር እንዲመደብለት አይደለም። የወያኔ ዘረኛና ኢ ዴሞክራሲያዊ ስርዓት እንዲያከትም ነው የሕዝብ ፍላጎት። የኑሮ ሁኔታው ዴሞክራሲያዊ ለውጥ እንዲያገኝ ነው የሕዝብ ፍላጎት።
ጉልቻ ቅየራ ሳይሆን ወጥ ቤቱና ቅመማ ቅመሙ ሁሉ ይቀየር ባይ ነው የኢትዮጵያ ሕዝብ። የወያኔ ስርዓትና መንገድ ለኢትዮጵያ የማይበጅ ጸረ ሕዝብ አገዛዝ መሆኑ ለ27 ዓመታት ታይቷል። የሚጠገን የሚሻሻል አይደለም። ስርዓቱ የበሰበሰው እንደ አሳ ከጭንቅላቱ ነው። በስባሹ ወያኔ ነው። ስለዚህም የገለማውን ቡድንና አገዛዝ ይዞ ምንም ለሕዝብ ሊበጅ የሚችል ለውጥ ሊመጣ አይችልም። ላለፉት 5 ዓመታት ሕዝብ በሰላም ለለውጥ ታገለ። ምን አገኘ? ሁለት የአስቸኳይ ጊዜ አዋጅ፣ ግድያና እስራት፣ ግብረ ስየልና ሕፃናትንም ያልማረ ፍጅት፣ የቀጠለ ከይሲ ዘረኝነት፣ የብዙሃኑ መታፈን፣ የኮማንድ ፖስት ዴሞክራሲ በደም በሞት የታጀበ ምንም ለውጥ አልተገኘም። ወያኔ ባዕዳንንም ተማጥኖ ቅጥረኞችና ጽንፈኞችንም አሰማርቶ አሁንም ቢሆን ነገ በያዘው ዘረኛና ጨቋኝ ፖለቲካ ሊቀጥል እንጂ ለለውጥ ጊዜው አልፎበታል። በመሆኑም ማን ይመደብ ይሆን የሚለው ሕዝብን የማይመለከት ከመሆኑም በላይ ምንም ለውጥን የሚያመጣ አይደለም። አማራ ወይም ኦሮሞ ጠቅላይ ሚኒስትር መመደቡ፣ የሴትም ሆነች የእስላም ዜጋ በዚህ ቦታ መሰየሙ ማንንም ለውጥ መጣ በሚል ሊያደናግር አይገባውም። ወያኔ ጨንቆታልና በከፍተኛ ደረጃ ሊያደናግር ሲያሴር ቆይቷል። ወያኔ ቢዳከምም ቢከፋፈልም አሁንም የፍጹም ስልጣን ባለቤት ነው። ይህ ነው መቀየር ያለበት። ወያኔ ስልጣን አልባ መሆን አለበት። የራሱን ተለጣፊዎችና እስከ ዛሬም ሆነ አሁንም አገልጋዮች በመሾሙ ስልጣን አጋራ ወይም ተወ ማለት አይደለምና የተጀመረው ትግል ሳይበርድና ሳይቋረጥ መቀጠሉ የግድ ነው። ወያኔና ጭፍሮቹ እገሌ ከገሌ ይሻላል፣ ወያኔን እኮ ይቃወማል፣ ይጋፈጣል፣ ወዘተ በሚል ሊቀልዱብን የሚጥሩትን ሁሉ ውድቅ መሆን አለበት። የወያኔ ሰላይ የሕዝብ ድርጅት መሪ ተብሎ ሲሸጥ ቧልቱን ገዝተን ጉድ የሆንነው ይበቃል። ከዚህ በፊት አሁን የወረደው መጋዣ ሲሾም ስልጣን ይዞ ለውጥ የሚያመጣ መስሏቸው እየጠበቅን ነው ብለው ሲመክሩት ሲማጸኑትና ለውጥም ሊኖር ይችላል ብለው ሲደናበሩ የነበሩ የተቃዋሚ ድርጅቶች መሪዎች አዋቂ ተብዬዎች አይተናልና አሁንም ያ ሁኔታ እንዳይደገም ያሰጋል። አንዱ ተቃዋሚ ተብዬ ወያኔ የረባ ጠቅላይ ሚኒስትር ይሹምልን ሲል ለውጭ ጋዜጠኛ ቃለ መጠይቅ መስጠቱ አያረጋጋንም። ሕዝብ ሲል የቆየው እኮ ወያኔ ጠቅላይ ሚኒስትር ይሹምልን ሳይሆን መንግስታችንን ራሳችን በምርጫ በፍላጎት እንመስርት ነው። ሕዝብ ነው ባለስልጣን፣ ሕዝብ ነው ጠቅላይ ሚኒስትርም መንግስትም መራጭና መስራች መሆን ያለበት። ከዚህ ግብ ሳንደርስ ወያኔ ሾኬ ሊመታን ቴስታ ሊመታን ማለትም እንችላለን ሲጥር ይህን መደገፍና ከወዲሁ ምንም ይህ ነው የማይባል መስዋዕትነት ያልከፈሉት በተለይም ወደ ቀቢጸ ተስፋ ገብተው ወያኔ እንዳለ ሆኖ የተሻለ ሰው ይመድብልን፣ ተጨማሪ ስልጣን ያካፍለን፣ ከቅርጫው ድርሻችንን ይጨምርልን ብሎ መገኘቱ ማንም አገር ወዳድ ነኝ ለሚል አሳፋሪ አቋም ነው። ወያኔ ስልጣን ካለቀቀ ከወያኔ የዘረኛ ዘራፊ ጎራ ማን የተሻለና ለሕዝብ የሚበጅ ሰው ሊመጣ ህዝባዊ መንግስት ብለን እየተዋደቅን ከዚህ ግብ ለመድረስ አቅሙም ውሳኔውም እያለን ለምንስ በወያኔ ቡትቶች ረግተን ትግል ልናቆም ይጠበቃል? ያረገውን አርጎ አበጀው ቢላችሁ ይህን ባለጊዜ ምን ትሉታላችሁ የሚባልበት ጊዜ አልፏል። ባለጊዜው ሰፊው የኢትዮጵያ ህዝብ ራሱ ብቻ ነው። ማለትም የወያኔ እህል ውሃው አልቋልና በቃህ ነው መልእክቱ እንጂ ከቶም ሌላ ሊሆን አይገባውም። ከወያኔ ጋር ከርመውና ቆሽሸው አገራችንን በየአቅማቸው በድለው ዛሬ ገልበጥ ብለው ህዝባዊ ነን ሊሉ ሲሞክሩ ብንጠራጠራቸው ተገቢ ነው። የሚያዋጣውና መፍትሄው በሩቁ መያዝና ባልገውበት ከነበረበት የስልጣን መድረክ ማራቅ ብቻ ነው። አሊያም በሌሎች አገሮች እንዳየነው አልሸሹም ዞር አሉ ይሆንና የጠላነው ስርዓት በቀጥታም በቅጅም ይቀጥልብናል። መስዋዕት በከንቱ መባላችንም አይቀርም። በትግላችን ሂደት ላይ ገና ብዙ እንቅፋት እንደሚገጥመን ግልጽና የምንጠብቀውም ነው። ጠላት የሚወረውርብንን ሁሉ መልሰን በራሱ ላይ ማፈንዳት መቻል አለብን። ጠቅላይ ሚኒስትር ቀይር አላልንም፣ ስልጣን ልቀቅ እንጂ ሊባል ይገባዋል። በዚህም ላይ በውስጥም በውጭም በተቃዋሚ ስም ጥሩን ባዮች ሁሉ አቋማቸው ከህዝብ ጎን አድርገው የሚጠበቅባቸውን ድፍረትና ጽናት አንጸባርቀው ለፍርፋሪ ሳይሆን ለህዝባዊ መንግስትና ለአንድነት ብልጽግና እንዲቆሙ ጥሪ እናደርግላቸዋለን። ሳይታገሉ የደከማቸውን ግን ከህዝብ ወኔ ተውሳችሁ ካልተቀየራችሁ ወደ ታሪክ ትቢያ እንጂ ወደ ቤተ መንግስት መግባቱ ዘበት ነው የምንላቸው ይሆናል። ምሁሮች በህዝብ ላይ የሚፏልሉበት ጊዜም አክትሟል ባይነን። እንዲያከትምም ስንታገል ቆይተናልና እንቀጥልበታለን።
ለሕዝብ አውቅልሃለሁ የሚሉትን ግብዞች ሕዝብ በትግሉ ወደ ጎን አሽቀንጥሮ የትግሉ ባለቤት ራሱ መሆኑን በደሙ በማረጋገጥ ላይ ነው። መራነው ቃኘነው ባዮቹ ከሞላ ጎደል የአፍ ጠላፊዎችና የትግል ገዝጋዦች መሆናቸውን ነቅቶባቸዋል። የትግሉ ባለቤት ሕዝብ ነው ያልነው ሐቅ ነውና የወያኔም ሆነ የደጋፊዎቹን ጋሬጣ አስወግደን ትግላችንን እስከ ተወሰነለት ግቡ ለማድረስ ሳንወላውል መታገል አለብን። ወያኔ እገሌን ጠቅላይ ሚኒስትር ሾምኩላችሁ በሚልና ምናልባትም ለአንዳንዶች መጨመቻና አፍ መዝጊያ ሹመት በመስጠት የሕዝብ ትግል እንዲቋረጥ ለማድረግ መምከሩን መናገር ነብይነትን አይጠይቅም። መውጫ የለውምና ቅጥረኞችና ድርባዮችን አድኑኝ፣ ተቀበሉኝ፣ ሕዝብን አደናግሩልኝ ብሎ መማጸኑ የታየም የሚጠበቅም ነው። ግን መቼም የማይሻርና የማይለወጠው ሐቅ ማንም ሆነ ማን የወያኔ ጠቅላይ ሚኒስትር የሕዝብ ሳይሆን የወያኔ ነው። ቁም ነገሩ የፖለቲካ ስልጣን በሁሉም መስክ በወያኔና ተከታዮቹ እጅ ያለ መሆኑ ነው። የሰራዊቱ፣ የፖሊሱ፣ የቢሮክራሲው፣ የኢኮኖሚው ወዘተ አዛዥ ናዛዥ ዘረኛው ወያኔ መሆኑ ነው። በምርጫ ለመሸነፍማ ወያኔ በ1997 ዓ.ም ባፍጢሙ ህዝብ ደፍቶታል ነበር። እንዴትስ ስልጣኑን እንደያዘ ቀጠለ? የዚህ ምላሹ ዛሬም ወቅታዊ ነው። መቀየር መወገድ ያለበት ወያኔ ከነስርዓቱ ነው። ሌላው ሁሉ ንግግር ጉንጭ አልፋ ነው። ወያኔን ለማስወገድ ትግላችንን ተፋፍሞ ይቀጥል። ጸረ ወያኔ አንድነታችንም ይጠንክር።
ጨፍሩብን እንጂ። እንዴ! ኧረ ጨፍሩብን! የስንቷ አናት ፈርሶ ሆዱ ተበድሶ የእያንዳንዳችን ቤት ተሞልቶ በለቅሶ የአማራው፣ ኦሮሞ፣ የጋምቤላው ጋዴው፣ የአፋር፣ የሃዲያው፣ የሙርሲ ሶማሌው፣ የሌላም የሌላም እናት ጥቁር ለብሳ ኢትዮጵያ ሀገራችን በእናንተ ጭካኔ በንጹሃኖች ደም ከርፍታ በስብሳ ጨፍሩብን እንጂ ምክንያት ደርድራችሁ የሕዝባችን ደም እየጨለጣችሁ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ በኢትዮጵያችን ምድር ጠዋት ወጥቶ ማታ እስከሚመለሱ ሲሰነባበቱ ሕፃናት፣ ወጣቱ፣ ደግሞም አዛውንቱ ወያኔ ከመባል አምላክ ይጠብቀህ ሆኗል ምርቃቱ። ጨፍሩብን ኧረ እናንተ ወያኔታት የግፈኞች ቁንጮ የገዢ ባለጌ የሙስና ዋሻ መረን ለቀቅ ዋልጌ እንደናንተ ጨካኝ ባለንበት ዓለም ከያኔ ስሚዝና ሙሶሎኒ ሂትለር አኳያችሁ የለም። ሰው እንደ ቲማቲም ስትጨፈልቁ እምብኝ ያለን ሁላ በቁሙ ስታንቁ ነፍስ እንደ ሙዝ ልጣጭ ስታሽቀነጥሩ ሞትንም ተላመድ ሬሳንም መቁጠሩ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ አዎ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የሕዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያዊ ወግ በኢትዮጵያዊ ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈር አቁሞ ይዞ ይሄዳል እዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይ መዓልቲ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ እኮ ጨፍሩብን። ምናችሁ ተጎዳ? እነ ሙልጣስ ሽምባሽ ካራቢኔሮች የባንዳ ልጅ ባንዳ ነፃነት የጠማው ፍትህ የተራበው ቆመጡን ጨብጦ ምላጩን የሳበው ብድር ያስከፍላል። ለበላችሁት ነፍሳት ማወራረድ አለ አሊያም ማጣጣት። የእኒያን ንጹሐን ደም በእናንተ የፈሰሰው በአራቱም ማዕዘን ምድሯን ያለበሰው አዎ የምታጣጡበት ዋጋ ክፍያ አለው። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ የሕዝባችንን ደም የምታጸዱበት ክርፋቱ እስኪነሳ ሊፋቅ የማይችለው የታሪክ ጠባሳ የምትከፍሉት ዋጋ አለው ልዩ አበሳ። ከአልኮል በበለጠ በደም የሰከረ መች ይገላገላል ነፍሱን ካልገበረ። በጭራሽ የማይሆን በብር ቆጠራ ሲጨልምባችሁ እኛ ጋር ሲበራ እስከዚያው ጨፍሩ ላሎዬ ዳንኪራ። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ የሕዝብ ደም አለ በወያኔ ታትና በደጋፊዎቹ በግፍ የፈሰሰ መከፈል ያለበት ከእያንዳንዳቸው ላይ የተቀነሰ። ኧረ የሕዝብ ንብረት አለ ወያኔ ታትና አጫፋሪዎቹ በግፍ የነጠቁት ሳይውል ሳያድር ቶሎ የሚመልሱት። እናማ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የሕዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያ ወግ በኢትዮጵያው ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። እኮ ጨፍሩብን፣ ምናችሁ ተጎዳ? እነ ሙንጣት ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈሩን አቁሞ ይሄዳል ይዞዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይም አልፊ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ። እናንተን አያርገኝ ዋይ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ እናንተ በፍጹም አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። እኮ ጨፍሩ እንጂ ምናችሁ ተጎዳ? እነ ሙልጣዝ ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ አዎ ጨፍሩብን።
ድክመትን በአስቸኳይ ማስወገድ ለድል ዋስትና ነው። ድክመት ላይ ለምን ታተኩራላችሁ የሚሉን አሉ። ድክመታችንን ካላስወገድን ግን እንዴት ወደ ጥንካሬና ድል እንደምናመራ ለኛ ግልጽ አይደለም። በመሆኑም የተቃዋሚ ኃይሎች ድክመት ለድላችን እንቅፋት ሆኖ ቆይቷልና ይህ እንዲወገድ መጣራችን ለኛ ዋና ግዳጅ ሆኖ ቆይቷል። አለባብሰው ቢያርሱ ባረም ይመለሱ ብቻ ሳይሆን ሽንፈት ይከናነቡ ነው ሐቁ። የተቃዋሚ ኃይሎች ድክመት ሕጋዊ ተባሉም ሕገወጥ ትግላችንን መጉዳቱ ምንም ጥርጥር የለውም። በ1997ቱ የወያኔ የምርጫ ሽንፈት ድል የተነጠቅነው በተቃዋሚ ድርጅቶች ድክመትና ብስለት አጥነት መሆኑን ሁላችንም መታዘብ ተገደናል። ፖለቲካ ጥራትን ብስለትና ስልትን ጠያቂ ስምሪት ሆኖ ሳለ የጡረታ ጊዜ ወይም የንግድ እንቅስቃሴ ተደርጎ በመወሰዱ ፍሬ ያለው ትግል ሊካሄድ አልቻለም። ወያኔ ለግቡ ታግሏል። በፖለቲካው መስክም ስምሪቱ የሞት ሽረት ጉዳይ ነው። በፖለቲካው ሙያተኛ ነው። በአንጻሩ ተቃዋሚዎች ከወያኔ በበለጠ ተጠናክረው በስለው ብልህ ሆነው መገኘት ሲገባቸው ጭቃ እንደገባ አሳማ መንቦጫረቅና መተራመሱን መርጠው ወይም ችሎታቸው ውሱን ሆኖ ወያኔን በቅጡ ሊታገሉ አልቻሉም። ሕዝብም በዚህ ድንብርብራቸው በማጀብ ወስላቶቹን ታጋይ፣ ቡከኖቹን የትግል መሪ፣ ሌቦቹን ተቃዋሚ በሚል ጀግኖቹን እንኳ በቅጡ ሊመርጥና ሊወስን አልቻለም። ለወያኔው ቅጥረኛ ለክህደቱ የተጨፈረለትን ማስታወስ ይበቃል። ከስረ መሰረቱ አድርባይና ባንዳ የሆኑ ግለሰቦችንም አቅፎ አዳንቆ ትግል ለማካሄድ በተደረገው ፉርሽ ሙከራ ሁሉ የዚሁ ነጸብራቅ ነው። ከትላንት ወዲያ እኮ አላሙዲን የሀገር አለኝታ ብለው የተከራከሩን በርካታ እንደነበሩ የምንረሳው አይደለም። ተቃዋሚ ኃይሎች ተብዬዎቹ በአብዛኛው በፖለቲካ ደካማና ንቃት ጎደል ናቸው። ይህ ደግሞ ለወያኔ ሚስጥር አይደለም። ሲጨፍርብን የቆየውም ምንነታችንን አውቆ ነው። ሲዘውረን የቆየውም በዚሁ ነው። በቅርቡ ወያኔን አትንኩ፣ ንብረቱን አክብሩ ያሉንን ተቃዋሚዎች ማንሳት ይበቃል። ወያኔ ጥሩ መሪ ሰው ይመድብልን ይሹምልን ሲል ትናንት ከትናንት ወዲያ የተማጸነውም የተቃዋሚ መሪ ነኝ ባይ ሌላ ምሳሌ ነው። የራሳችን እስረኞች ከተፈቱ ስለሌላው ምን ቸገረን ባዮቹ ተቃዋሚዎችም መረጃ ናቸው። ከወያኔ ጋር አሁንም በሰላም ተደራድረን ሩብ ዳቦ እናገኛለን ብለው የሚዳክሩትም ሁሉ ሌላ ምሳሌ ናቸው። ፖለቲካው አልገባቸውም። ወያኔን ማወቅ አልቻሉም። የትግሉ ይዘትና አቅጣጫም ተሰውሮባቸዋል። አላቅማቸው እንዋጋ ብለው ስንቱን ጀግና አስገደሉ የሚባልባቸው ናቸው። በ1997 ዓመተ ምህረት የሕዝብን ድል አስነጥቀዋል። የሙት ከተማ አድማ ዝግጅታችንን ከአሜሪካና እንግሊዝ ጋር ሆነው አክሽፈው ለወያኔ ጠቅመዋል። ይህን ያደረጉትን ከንቶች ተመልሰን የትግል መሪ ብለን ልናቅፍም ደፋ ቀና ማለታችን ዛሬም መስካሪ የበዛበት ክስተት ነው። ወያኔ አገርን ሊያጠፋ ሲዳክር ይህን ለማስቆም ሕዝብ ሲነሳ ተቃዋሚ ተብዬዎቹ የወያኔ እሳት አደጋ ተከላካይ በመሆን በሕዝብ ትግል እሳት ላይ ውሃ ሲረጩ ታዝበናል፣ የታዘብንም ነው። ሕዝብ አለኝታችን ሲላቸው እነሱ ግን አያድን ጋሻ ቂጥ ያስወጋል ከመሆን ማለፍ አልቻሉም። የወያኔ ተቃዋሚ ነን ሲሉ ሲደነፉ ቆይተው የወልቃይት ጠገዴ ጉዳይ ሲነሳ የዘሬን ብተው ይዘርዝረኝ ብለው ከወያኔ ጎን ሲቆሙም ታዝበናል። ሕዝብ በጸረ ወያኔ ትግል ሲሰዋና ስቃይን ሲቀበል ከወያኔ ድርድር ብለውና የባዕድን ኩርኩም ጨምርልን ጌታ በሚል ተቀብለው ክህደትን ሲያጠነጥኑም አይተናል። አሁንም እያየን ነው። ተቃዋሚ ኃይሎች በተለይ ህጋዊ ነን ብለው አገር ቤት ያሉት የሚጠበቅባቸውን አላሟሉም። በሰላም መታገልና እጅ መስጠት ተወራራሽ ሆኖባቸው ታማኝ ተቃዋሚነታቸው ጥቅም አልባ አድርጓቸው ከርሟል። ይህን ትችት የሚወዱትም የሚቀበሉትም አለመሆኑን ብናውቅም መነገር ያለበት ሐቅ ነው። ሐቅ ቢመርም እንደ ኮሶ መዋጥ ያለበት ነው። ከድክመት ለመላቀቅ ካሽመደመደ ኮሶ ሁሉ ሽረትን ለማግኘት ለመገላገል። በውጭ ሀገር ያሉት ተቃዋሚዎች በሉምባዮች ደግሞ በአብዛኛው የጥቂት ግለሰቦች ቡድኖችና በሀገራችን የፖለቲካ መድረክ ላይ ያላቸው ሚናና ሚዛን ኢምንት የሆነ ነው። ስማቸው ከባድ፣ ይዘታቸውና ውስጣቸው ገለባ ነው። ተቃዋሚ ነን ብለው በሻዕቢያ ስር የወደቁትን የሀገራችን ተቃዋሚ ኃይል ብሎ ማንሳቱ ራሱ ስህተት ነው። የውጭ ኃይል ቡችላ ወይም መሳሪያ ናቸውና። እንዳሸን የፈሉት ጽንፈኛ ቡድኖችም መሪዎቻችን ነን ከሚሉት ውጭ አባልም የላቸው። ዕድሜ ለድረገጽና የ social መገናኛዎች ራሳቸውን አክብደውና አግነው ድርጅት መስለው ይኮፈሳሉ። ከ17 በላይ አክራሪ የአማራ ቡድኖች ለምሳሌ ይህ ነው የሚባል ህልውና የላቸውም። ሌንጮ ለታ ማን ብለን የምንቆጥረው ተከታይ አለው? በአብዛኞቹ ተልካሻ ቡድኖች ውስጥ ሰርገው ገብተው አለና የሚሉን ራሳቸው እነ ወያኔ አይደሉም? አንዳንዶቹስ ታሪካቸው ሲመረመር ትግልን መደገፍ ሳይሆን መጉዳት ሆኖ አልቆየም ዋና ሚናቸው። ትግልና በትግል መነገድ የተጻረሩ ጉዳዮች ናቸው። በጠቅላላውና በጽንፉ ሊባል በሚችልም ደረጃ ያለውን ሁኔታ ስንቃኝ ማንም የረባና ትግልን የሚያካሂድ ድርጅት በሀገር ውስጥም በውጭም የለም የሚል ጨለምተኛነትን በስህተት ለማራገብ አይደለም። ኢትዮጵያ ብለው የሚታገሉ አሁንም አሉ። ስህተታቸው፣ ድክመታቸው ደግሞ ሁላችንንም የሚመለከት ነው። ድክመቱ ላይ ጫና የምንሰጠው ሊታረም ሊወገድ የሚችለውን አስወግደን ወደ ህብረትና ጥንካሬ ወደ ቁርጠኛ ትግል ልንመጣ እንድንችል ነው። ህብረት ያልተቻለበት አንዱና ምናልባትም ዋናው ምክንያት ድርጅቶች ጠላትን በሚመለከት አንድ ወጥ ግንዛቤ ሊኖራቸው ባለመቻሉ ነውና። ወያኔ ጠላታችን ነው ስንል ሌሎች ደግሞ የለም አብሮን ሊሰራ የሚችል ኃይል ነው ካሉ በመካከላችን ያለው ገደል ሰፊ ነው።
ወያኔን በትግልና በህዝብ አመጽ ማስወገድ ነው ግዳጃችን ስንል የለም በሰላም ከወያኔ ጋር ተግባብተን ወያኔ ታቅፎ ለውጥን መፈለግ አለብን የሚሉ ከመጡ ስምምነት ደህና ሰንብች ይሆናል ሁኔታው። አብዛኛዎቹ ተቃዋሚዎች ወይም መሪዎች ነን ባዮች ስለ ወያኔ መሰረታዊ ማንነት፣ ምንነት በቂና ተገቢው ግንዛቤ የላቸውም። ለዚህም ነው ደግሞ ደጋግሞ ወያኔ የሚያወናብዳቸው። ወያኔ ከለውጥ የተጣላ ይሉኝታ ቢስ፣ ሁሌም ዘረኛ፣ ሁሌም ጸረ ህዝብ፣ ጸረ ኢትዮጵያ ኃይል መሆኑን መረዳት አቅቷቸዋል። ይባስ ብሎ በአሳፋሪ ደረጃ ደግሞ ወያኔን የሚፈሩ ተቃዋሚ ቡድኖች መሪዎች ጥቂቶች አይደሉም። ማድቤት ገብቶ እሳት ሙቀት ጠልቶ እንዲሉ ትግል ብሎ ትግል ፈርቶ የሚሆን ነገር አይደለም። ትግል ደግሞ ደፋር እርምጃዎችን መውሰድ የግድ ይላል። ከፈሩ ትግል አይሆንም፣ አይሳካም። የትግል መሪዎች ቆራጦች፣ ሞት አይፈሪዎች መሆን ይጠበቅባቸዋል። አለበለዚያ ወደ ጎን ሆነው ሌሎች ጀግኖችና ደፋሮች ትግሉን እንዲያፋፍሙ ቦታ መልቀቅ አለባቸው። በተጨባጭ ስናይ ግን መሪ በሉን፣ አድንቁን፣ ውዳሴ ከንቱ አሰሙን ብለው የተሰየሙት ቆራጥ ትግል ለማካሄድና ከወያኔ ለመፋለም ድፍረቱም ያላቸው ሆነው አልተገኙም። ይህም ሌላ መወገድ መቀየር ያለበት ድክመታችን ነው። ተቃዋሚ ድርጅቶች ብቁ መሪዎች፣ ቆራጥ መሪዎች፣ ብልህ መሪዎች ሊኖራቸው ይገባል። ይህ አይነቶች በእርግጥም አሉ፣ ግን ብዙዎች አይደሉም። ድክመታችንን እናስወግድ፣ ማለትም በሐቅ ለሀገራችን የምንታገል ኃይሎች ሁሉ። ይህ ባንዳዎችን፣ ቅጥረኞችን፣ የወያኔ አጋሮችን አይመለከትም። በራሳችን ላይ ኃይለኛ ባውዛ አብርተን አተኩረን ስህተትና ድክመትን ለማስወገድ መጣር መረዳዳትም ያስፈልገናል። ይህ ሁሉ ደግሞ በወያኔ ላይ ተባብሮ ለመነሳትና ወያኔን ለማስወገድ እንጂ ጭራቅን አቅፎ መፍትሄን ስርየትን ለመሻት አለመሆኑ ግልጽ ሊሆን ይገባዋል። ወላጆቻችን ሲተርቱ አህያን ስጋ ጭነህ ጅብን ንዳ ብለህ አንጃ ይሆን ብለህ ብለዋል። ባንዳን፣ ከሃዲን፣ አንጃን መሰል ተውሳኮችን ማራቁ የግድ ነው። በወያኔ ላይ ቆርጠን መነሳትና በጽናት መቆም መጀመሪያ እርምጃ ነው። ጎራን ደግሞ ማጥራት፣ ማጽዳትና ትኋኖችን ማስወገድ አስፈላጊ ነው። ድክመትና ብዥታንም በዚሁ ማስወገድ መደረግ ያለበት ነው። ነቅቶ ተባብሮ ጸረ ወያኔውን ትግል ማጠናከር፣ ለወያኔ በምንም አይነት ሰለባ አለመሆን፣ ትግልን አለማስበላት፣ የማይሆን ይሆናል ብሎ አለመደናገር። ወያኔ ወያኔ እንጂ መቼም ሌላ ሊሆን ሊቀየር፣ ሊጨምት፣ አደብ ሊገዛ፣ ዘረኝነትን ሊተውና ለኢትዮጵያ ሊበጅ መጠበቅ የለበትም። ጸረ ወያኔው የጋራ ትግላችን ይፋፋም ይቀጥል።
ዝምታ መሽታ መልስም ነገርም ነው። ህዝባዊ እምቢታ ብሶት የወለደው የአገራችን ትግል ፍቅር ያረገዘው ተቃርቧል ሰዓቱ በወል እንገላግለው። አንድነቱ ጠፍቶ ህብረታችን ላላ እየከፋፍለ ግዛ ወገን እያባላ የአብሮ መኖር ውጤት የዘመናት ቅርጽ ብል የበላው ነው ወገን የተነስ። አባቶች በክብር ያስረከቡን ሀገር ከፋፈሉን ዛሬ በጎሳ በመንደር። ተዋደው ተስማምተው አንድ ሆነው በፍቅር ነበር ድል ያረጉት ጠላትን ከሀገር፣ ነበር ድል ያረጉት ጠላትን ከሀገር። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ ከፍ ከፍ።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል አይ ማለፉን ረስቶ፣ ማለፉን ረስቶ አይቀርም መንፈራገጥ ያሆድ እንደ ሸክላ
የት አባቱ
ሞትም ይሙት።
ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ።
እባካችሁ ዘመዶቼ ስሞት
ሞትም አብሮኝ ይሞት፣
በሳቅ በደስታ ግደሉት፣
በሐሴት በእልልታ ውገሩት፣
ከአጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ለሞት የልብ ልብ አትስጡት፣
ናቁት፣ አጥላሉት፣ አውግዙት፣
በሙሾ ግንን አትበሉት፣
በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ
ሞቴን በዘፈን ሞልቼ በዳንኪራ ሰበቃና በዘፈን ሆይታ አካትቼ
በሰርጌ ብቀበር ሞቼ
እጸድቅ ነበር ባትረሱ፣
በእንባ ውሌን ባታፈርሱ።
እባካችሁ ዘመዶቼ በሳቅ ጉዞ ፍታፍቱኝ፣
በሙሾ ዋይታ አታጅሉኝ። እናቴም ፊትሽ አይክሰል በእልልታ ብርሃን ይንበልበል።
በረፍቴ እንዳታፌዥብኝ፣ በሰርጌ እንዳታለቅሽብኝ፣
ገጽሽ በጭንቅ አይወረስ፣
ልብሽ በሐዘን አይላበስ፣
በሆድሽ ሞት አይጸነስ፣ እምባ ባይንሽ አይቋጠር።
የሞት ቅስሙ እንዲሰበር።
አዎን አደራ አደራችሁ የሞት ውሌን ተቀበሉኝ፣ ደስታዬን ተካፈሉኝ።
ለንስሐ ሞት አይደለም ለፍስሐ እረፍት አብቁኝ፣
በዶርዜ እስክስታ አስቀብሩኝ፣
በእልልታው ጉዞ አሳጅቡኝ፣ በጦሩ ችቦ አሳጥሩኝ።
ጭብጨባችሁ በስልት ይውረድ፣
ዛፍ ቅጠሉም አብሮ እስኪረግድ ሀገር ምድሩ ያቅራራ፣
ሐሴት ነው ይበል ጆቢራ።
ሰርጌ ነው ይምታ ዳንኪራ።
እንዲህ ስሜት ሲፍለቀለቅ ሲፈነደቅ ሲግል ሐሞት
ቱማታው ሲዋጥ በላቦት
ሆይታ በሆይታ ሲራኮት
ማሳለፊያ መግቢያ ሲያጣ ፍርሃት ገበናው ሲራቆት
መቃረቢያ ፍንጭ ሲያጣ በእልልታ ሲወገር ብሶት ብቻ ነው ሞት ራሱ የሚሞት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሞት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ካጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሙት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ከአጥንቴ በታች ቅበሩት።
ነው ዘመዱን
ሎሬት ጸጋዬ ገብረመድህን 1963 ዓመተ ምህረት።
ችጋር ይዞ ሲሞት ምንድነው ማልቀሱ? የሌለው ዘመዱን ሸኝቶት በጥርሱ ችጋር ይዞ ሲሞት ምንድነው ማልቀሱ?